السلام عليكم ورحمة الله وبركاته። ሰላም ናችሁ ያሊ ኮቻ ዩቱብ ተከታታዮች? ከኔ ጋር አልሐምዱሊላህ ሰላም ነኝ። ባለፈው ስለ ቁርአን ዋትሰፕ ላይ አንጥተን እንዴት እንቀራለን በሚለው እነዚህ ምልክቶች ምን ጥቅም አላቸው፣ ቦታስ እንዳይጠፋ እንዴት እናደርጋለን በሚለው ነበር ኢንሻአላህ ያቆምነው። አሁንም ማሳያችሁ እነዚህ ቀዮቹ ምን ምልክት አላቸው፣ እነዚህ አረንጓዴው በኩል ምን አይነት ጥቅም አለው በሚለው ይሆናል ማለት ነው። Subscribe ማድረግዎን እንዳይረሱ። እዚህ ጋር مد ست حركات لزوما የሚለው مد لازم የሚለውን ነው ማለት ነው። እነሱም ስድስት ሐረካ ነው የምንስበው። ምን ቀይ ምልክት ያለበት አሁን እዚህ ጋር ቀዩዋ በጣም ደመቅ ያለ ናት። ተመድ በኋላ ሸዳ በሚመጣ ጊዜ ሁል ጊዜ ስድስት ሐረካ መሳብ አለብን ማለት ነው። ሷፍ እኔ በሱኩን አቆምኩት ሷድ ሰጊራ ስላለች ማለት ነው። ኢንሻአላህ ስድስት ሐረካ ነው፣ መቀነስ መጨመር አይቻልም ማለት ነው። ሁለተኛው ደረጃ ትንስ ደበስ ያለ ናት። እነዚህ ይቺ ደግሞ አራት ሐረካና አምስት ሐረካ مد الواجب أربعة وخمسة حركات የሚል ነው ማለት ነው። እነሱም ደግሞ አሁን ቀዩዋ ምን አይነት ናት? ዝጋ አሁን ቁጥር 32 ላይ ذلك ومن يعظم شعائر الله አሁን እዚህ አይኗ ለጥቋ አሊፍ ሰጊራ ያለበት መድ ለአሁን እሱ ቀይ ናት ማለት ነው። እና እሷ ምንድናት? مد المنفصل ትባላለች ማለት ነው። مد المتصل ማለት sorry متصل ይባላል። እነሱ አሁን ቀይ ናት። أربعة أو خمسة መሳብ እንችላለን ማለት ነው። ሁለት አይነት አለ፣ ሙንፈሲልና ሙተሲል የሚባለው። አሁን ይሄ ሙተሲል ይሆናል ማለት ነው። ሙንፈሲል ደግሞ إلى የሚለው አሁን منفصل مد لازم أربع حركة وخمسة መሳብ እንችላለን ማለት ነው። لكم فيها منافع إلى أجل إلى ብለን أربع حركة وخمسة መሳብ እንችላለን ማለት ነው። ሶስተኛው ደረጃ መድ اثنين حركتين أو أربعة أو ستة መሳብ እንችላለን ማለት ነው። جوازا ጀዋዛ አሁን እዚህ ላይ ምን አይነት ነው ማለት ነው? እዚህ ላይ مخبتين ያ መድ እዚህ ላይ حركتين أو أربعة أو ستة መሳብ እንችላለን ማለት ነው። مخبتين ይቻ አሁን ማለት ነው። ቀዩዋ ምን ትመስላለች? እዚህም ላይ እንደዛ ነው። ينفقون የምትለው ዋዋ እንደዚህ አይነት መልክ አላት ማለት ነው። ይሄ ደግሞ መድ حركتين የሚለው ደግሞ እቺ حركتين መጨረሻ ተታች በኩል ያለችው በጣም ደመቅ ያለች ናት። ወደ እርሳስ ወደ ቡኒ አይነት የሄደችው ማለት ነው። እሷ ደግሞ ምንድነው ጥቅሙ? حركتين ሁለት ሐረካ ነው የምንስበው። ምልክቷ የእሷ አይነት ምንድነው ያለው? አሁን እዚህ ላይ ذلك حركتين አፋችን ከፈት ብቻ ነው የሚለው ማለት ነው። ذلك ዛ እዚህም ላይ አሁን لكم فيها منافع መና ጥቅሙ ይሄን ይመስላል ማለት ነው። ይሄስ አረንጓዴው ምንድነው ጥቅሙ? አረንጓዴው ይሄ ምንድነው ጥቅሙ? ኢኽፋ የሚባል ነው። ኢኽፋ ለምሳሌ እዚህ ጋ لكم فيها ብለን لكم فيها منافع إلى أجل مسمى ثم مسمى የሚለው ይቺ አሁን አረንጓዴ ናት፣ ድምቅ ያለች ናት። ይቺ የኢኽፋ ፊደል ናት ማለት ነው። مسمى እንላለን ማለት ነው። ጉና حركتين ነው እዛ የምንቆየው ማለት ነው። ሁለተኛው ደረጃ ኢድጋም ነው የሚለው ይሄ ኢድጋም እዚሁ ላይ ማለት ነው። እዚሁ ላይ لكم فيها ብለን لكم فيها منافع إلى أجل ሚም የኢድጋም ፊደል ስለሆነች ላም ደበስ ያለች የእርሳስ አይነት ናት ማለት ነው። ሐረካ አይቺ ሐረካ እንትን ሐረካዋ ማለት ነው። ሁለት ከስራተይን ናት ማለት ነው። እሷ ሐረከተይን ነው ሳብ በምናደርገው ይህ ነው ጥቅሙ ማለት ነው። ተፍኺም ራ ነው። ራ ምን አይነት ነው ያለው? ደመቅ ያለ ናት ደግሞ ይቺ አሁን ራ ቢስሚላህ ራህማን ራሂም ብንል አሁን ምሳሌ ራ ወፈር ተደርጎ ነው ለምልክት ያህል ኸይሩ ራ ያው አሁን እዚች ላይ ምን ትመስላለች? ይህን ነው የምትመስለው ማለት ነው። አሁን እቺ ራ ደግሞ ከዚህ ከመጨረሻው ላይ ረዘቅና ራ ወፈር ተደርጎ ነው የሚቀራው፣ ተፍኺም ይባላል ማለት ነው። ተፍኺም ራ። ጠይብ፣ ቀልቀላሳ ቀልቀላ ደግሞ ምሳሌ እዚህ ላይ መጨረሻ ላይ ሚን ተቅወል ቁሉብ ዳር ላይ ማለት ነው። ብ ብለን ነው ማለት ነው። ቁጥባ ጀድ ይባላል በሁሉም የቀልቀላ ፊደሎች ማለት ነው። ጠይብ፣ አሁን ምልክት ለማድረግ አሁን እኔ እዚች ላይ ቀይ ምልክት አለች። ቀዩዋ ቦታ አድርጌ ነው እኔ ማለት ነው። አሁን ምሳሌ ነገ ወደ ኋላ ወይንም ወደ ኋላ አድርጌ ቦታውን አሁን አጠፋሁት። ቦታ እዚህ 30 ማነው 24 ቁጥር ላይ ለማድረግ አሁን እዚህ ደርሻለሁኝ። እዚህ ቦታ እንዳይጠፋብኝ የቱ ጋ ነው የምነካው? እዚህ ጋር ነካለሁ። ሐፍዝ የሚለውን ሐፍዝ የምትለው ነካለሁ። نعم በል ይለኛል። ያው እዚህ ላይ ትክክለኛ ነህ ይለኛል። እዚህ ላይ አዎን نعم አልኩት። እንደዚህ ታልኩ በኋላ አሁን ሌላ ቦታ ባድረገው አሁን ቦታው የቱ ጋር ነው ያለው? ሱረቱል አንቢያ ላይ ገብቻለሁ አሁን። ስለዚህ ወይም ሰው ነክቶታል አጥፍቶብኛል ማለት ነው። ቁርአን የቱ ጋር ነው የማገኘው? አሁን ይችን ቅድም ሐፍዝ ያረኳትን እዚህ ትነካ انتقال የሚለውን አገኘዋለሁ ማለት ነው። አሁን አንቢያ ላይ ነኝ ላይ ማለት ነው። አንቢያ ነው ይሄ ሱራው፣ ሱረቱል አንቢያ ነው የሚለው። አሁን ቅድም ያረኩት ሱረቱ ሐጅ ላይ ነበር። አሁን እዚች ታች ይችን ትነካት ቅድም ቦታ 24 ላይ አገኘሁት ማለት ነው። ኢንሻአላህ ሌላው ደግሞ ቁርአኑል መጂድ የሚባለው እሱ በጣም በድምጽ ምናምን ይሄ በድምጽ የለውም። ይሄም ቁርአኑ መጂድ የሚባለው ደግሞ update ብታደርጉት እንደዚህ አረንጓዴ ምናምን ኢኽፋ ኢድጋም ምናምን የሚል እታች በኩል ይቺ እንደ ዜሮ ያለችው መካከሏ ነጭ አለት ማለት ነው። እሷን አንድ ጊዜ ነካ ብታደርጉት እዚህ ያለውን ብታበሩት ልክ እንደዛነኛ normally ቁርአን ይሆናል። አሁን የሲ ላጥፈው፣ አሁን አጠፋሁት እኔ። እንደዚህ ስወጣ normally በቃ እንትኑ የለም ማለት ነው። የአረንጓዴው ምናምን የሚነው የለም ማለት ነው። እና update ብታደርጓት ይቺ መልሳችሁ ትነኳት፣ ያችን ትታበሯት እንደዛ ይመጣላችኋል ማለት ነው። እነዚህ ኮከቦቹ ምን ጥቅም አላቸው? ደቂቃ እንዳይረዝምብኝ እኔ እዚህ ጋር ላቆመውና በሚቀጥለው ኢንሻአላህ የማሳያችሁ ይሆናል። ስለዚህ ማለት ነው ስለ ቁርአኑል መጂድ